አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። ብርጋዴር ጀነራል ታዬ ጥላሁን የሕይወት ጉዞዬ በተሰኘው መጽሐፋቸው ላይ አምባሳደርነትን በስካንዲኔቪያ አገሮች እንዴት እንደተሾሙና በጓድ መንግሥቱ ተስፋ የቆረጥሁበት ቀን ብለው ያሰፈሩትን እንመለከታለን። ቆፍጣናው ወታደር ብርጋዴር ጀነራል ታዬ ጥላሁን የሕይወት ጉዞዬ በተሰኘው መጽሐፋቸው ላይ ተቀማጭነቴ ስዊድን ዋና ከተማ ስቶክሆልም ሆኖ ለሌሎች ሦስት ስካንዲኔቪያን አገሮች ማለትም ኖርዌይ፣ ዴንማርክና ፊንላንድ በአምባሳደር ለማገልገል ተመደብኩ። በስቶክሆልም የቀድሞ አምባሳደር ስላልነበረ በዚያ የነበሩ የኤምባሲው ሠራተኞች አቀባበል አደረጉልኝ። የኤምባሲው ሠራተኞች ከሞላ ጎደል ኃላፊነታቸውንና ግዴታቸውን የሚያውቁ ብቃት ያላቸው ነበሩ ለማለት እችላለሁ ብለው አምባሳደርነታቸውን ከገለጹ በኋላ በጓድ መንግሥቱ ላይ ተስፋ የቆረጡበትን ቀን እንዲህ ይገልጹታል። አንድ ዓመት ያህል በአምባሳደርነት እንዳገለገልኩ አዲሱ የኢትዮጵያ ሕዝባዊ ዲሞክራሲያዊ ሪፐብሊክ ወይም ኢሕዲሪ ሕገ መንግሥት ተረቆ ሥራ ላይ ዋለ። አምባሳደሮች ለስብሰባ ወደ አገር ቤት ተጠራን። ዋና ዓላማው ስለ አዲሱ ሕገ መንግሥት ተረድተን ለተወከልንበት አገሮች እንድናስረዳ ገለጻ ለመስጠት ነበር። ገለጻውን ተሳትፈን ወደ ተወከልንባቸው አገሮች ከመመለሳችን በፊት ተራ በተራ ፕሬዝደንቱን በግል ለማነጋገር ቀጠሮ ተይዞልን ነበር። እኔም ይላሉ ብርጋዴር ጀነራል ታዬ ጥላሁን፣ ተራዬ ደርሶ ቢሮአቸው ስገባ በፈገግታ ተቀበሉኝ። ከጥቂት የመግቢያ የቃላት ልውውጥ በኋላ ስዊድኖች በአርሲ የጀመሩትን ፕሮጀክት ለማስፋፋት ተጨማሪ በጀት የማይመድቡት ለምንድን ነው ሲሉ ጠየቁኝ። ስዊድኖች በቀዳማዊ ኃይለሥላሴ ዘመን የጭላሎ የእርሻ ልማት የሚባል ድርጅት አቋቁመው ውጤታማ ሥራ አከናውነው ነበር። በአብዮቱ ማግስት ፕሮጀክቱ ሁሉንም የአሩሲ አውራጃዎች አካተተ። ስሙም የአርሲ የልማት ድርጅት ተባለ። ስዊድኖች በአሰላ ከተማ ዳርቻ ያቋቋሟቸው ሞዴል የግብርና ልማት ተቋማት አሁን የአሩሲ ዩኒቨርሲቲ የግብርና ኮሌጅ አካል ሆነዋል። ጓድ ፕሬዝዳንት ላቀረቡት ጥያቄ በቀጥታም በተዘዋዋሪ መንገድ ምላሽ የሚሆናቸውን አስተያየቴን ሰነዘርኩ። እንዲህ አልኩ። ጓድ ፕሬዝደንት፣ ስዊድኖች የሰብአዊ መብት ጥበቃን በተመለከተ ያላችሁ ስም ጥሩ አይደለም ይሉናል። እንደ ምሳሌም የሚጠቅሷቸው የቄስ ጉዲና ቱምሳ ደብዛ መጥፋትና የንጉሣውያን ቤተሰቦች እስር ጉዳይ እንዲሁም የኤርትራን ችግር ከጦርነት ይልቅ በሰላም አለመጨረሳችን ነው ምክንያታቸው። የጀመሩትን የልማት እገዛ ለመቀጠል በዚህ የተነሳ ደስተኞች አይደሉም ብዬ መለስኩላቸው። ፕሬዝደንት መንግሥቱ ማብራሪያዬን አዳመጡ። እንዲያውም ተናደዱና አድሃሪውን መንግሥት ይረዱ እንዳልነበሩ ሁሉ አሁን እኛ እንደነሱ ሶሻሊስት ስንሆን እንዴት አይተባበሩንም ብለው በቁጣ ጠይቀው እንደገናም እንዲህ አሉ። አንድ ቄስ ደፋንና so what ብለው አፈጠጡብኝ። ፕሬዝዳንቱ በመጨረሻ የተናገሩት ቃል ከስዊድኖቹም ይልቅ ወደ እኔ ያነጣጠረ ነበር። አንድ ጄኔራል እንዲህ ስላለ የምንለውጠው ምንም ነገር የለም የሚል ቅልል ያለ ቃል ነበር። አንድ ጄኔራል ሲሉ ወደ እኔ መጠቆማቸው መሆኑን ግልጽ ሆነልኝ።
ይህ አባባላቸው ሕሊናዬን እጅግ ነበር ያናወጠው። የሰው ልጅ ሥልጣን ላይ የወጣው በራሱ ድፍረት፣ ጉብዝናና ብልህነት ልቆ መገኘት እንደሆነ ሲመስለውና በዚህም መነሻ የፈቀደውን ማድረግ እንደሚችል ቢያምንም ፈጣሪ ካልፈቀደ በስተቀር ምንም ሥጋ ለባሽ የሥልጣን ኮርቻ ላይ ሊወጣ አይችልም በማለት ብርጋዴር ጀነራል ታዬ ጥላሁን የሕይወት ጉዞዬ በተሰኘው መጽሐፋቸው ላይ ወንድዬ አሊ ባሰናዳው መጽሐፍ ላይ የገጠማቸውን እንዲህ ተናግረው በመጽሐፍ አስፍረውታል። እኛም ታሪኩን እንዲህ አቅርበን የሕይወት ጉዞ የተሰኘውን የብርጋዴር ጀነራል ታዬ ጥላሁን ወንድዬ አሊ ያሰናዳውን የቆፍጣናውን ወታደር ታሪክ እንድታነቡ እንጋብዛችኋለን። ምድረ ቀደምቶ ሀገራችን ታሪከ ብዙ ነች። ታሪኳን እንጠብቅ። ትውልድ ተሻጋሪ እንዲሆን መጪው ትውልድም በእኛ በአሁኖቹ እንዲኮራ ጥሩውን ነገር እናስቀምጥ። ይሄ በውስጣችን ያለውን የዘረኝነት መንፈስ ወዲያ አሽቀንጥረን እንጣለው። አንድነታችንን እናጠንክር። ኢትዮጵያዊነታችንን ከፍ እናደርገው። በአንድ ክንድ በአንድ ዓላማ ከሠራን እናሸንፋለን። ነገር ግን አንዱ ሲሠራ አንደኛው የሚጎትት፣ ሌላኛው ሲደረጅ ሌላኛውን የሚያኮስሰው ከሆነ እድገታችን ከንቱ ይሆናል። ይህ እንዳይሆን ግን ጠንከር፣ ሰብሰብ፣ ወደፊት ገፋ እናደርግ። አሁንም የተለያዩ ታሪኮችን ማቅረባችን እንቀጥላለን። ይህን ታሪክ ሰምተው ዝም እንዳይሉ ለወዳጅ ዘመዶ ያጋሩ። እርሰውም ሰምተው ሲጨርሱ እርግጠኛ ነን አሁንም አውቀውታል። ምን እያሉ ነው? አይ አሁን ደግሞ ያልሉት ነው ብለዋል አይደል? ነካካካካካ ያደርጉት። እናመሰግናለን።
አዲስ 1879።